የአዲስ አበባ ከተማ ደንብ ማስከበር ባለስልጣን መስሪያ ቤት ሰራተኞችና አመራሮች ከግንባር እስከ ደጀን ከጀግናው አገር መከላከያ ሰራዊት ጎን መቆማቸውን በተግባር ለማረጋገጥ ደሞዛቸውን ጨምሮ ልዩ ልዩ አስፈላጊ ድጋፎችን ሲያደርጉ መቆየታቸውን አዳማ ማቆያ ማዕከል ተገኝተው ለሰራዊቱ አባላት ድጋፉን ባስረከቡበት ወቅት ተናግረዋል። የባለስልጣን መስሪያ ቤቱ ሰራተኞችና አመራሮች የድጋፍ ርክክቡን ባደረጉበት ወቅት እንደገለጹት፣ የሀገር መከላከያ ሰራዊት የጀመረውን የሀገር ሉዓላዊነትና የሕዝቦችን አንድነት የማረጋገጥ ትግል በድል እስኪቋጭ ድረስ ለሰራዊቱ የምናደርገው ሁለንተናዊ ድጋፍ ተጠናክሮ ይቀጥላል ብለዋል።
መጀመሪያ ጊዜያችን ሳይሆን ከደሞዛችንም እየቆረጥን ነው። እንደገና ደግሞ አሁንም ደግሞ ከዚህም በኋላም እስከ መጨረሻው ሀገራችን ሰላም እስከምትሆን ድረስ ከመከላከያችን ጎን እንሆናለን ማለት ነው።
ሁሉም ባለበት ቦታ ታግለን አሸንፈን ነጻነታችንን በቃ የጠቅላይ ሚኒስቴራችንን ተልዕኮ በመቀበል ሀገራችን ከማንኛውም ወራሪ መጠበቅ እስካለብን ድረስ እንጠብቃለን። መከላከያ ሰራዊታችንንም በምንችለው ሁሉ ደግፈን ለመውጣት ነው ጥረት እያደረግን ያለ ነው።
የአዲስ አበባ ከተማ ደንብ ማስከበር ባለስልጣን መስሪያ ቤት ምክትል ስራ አስኪያጅ አቶ ደሳለኝ ፉፋ በርክክብ መርሃ ግብሩ ላይ እንደተናገሩት፣ ጀግናው ሰራዊት ጁንታውን፣ የህወሓት አሸባሪና አውዳሚ ቡድንን ለመቅበር የሚያደርገውን ትግል ለመደገፍ ከተቋማችን አመራሮችና ሰራተኞች በተገኘ ድጋፍ 16 የእርድ በሬዎች፣ 57 ፍየሎች፣ ልዩ ልዩ አልባሳትና የንጽህና መጠበቂያ ቁሳቁሶች በድምር 1 ሚሊዮን ብር የሚሆን የአይነት ድጋፍ ማድረጋቸውን ጠቅሰው ድጋፉ ተጠናክሮ የሚቀጥል መሆኑንም አስታውቀዋል።
እንደ ተቋም ዛሬ ያደረግነው ድጋፍ ትንሽ ድጋፍ ነው ብንልም ማክሲመም ወደ 1 ሚሊዮን የሚጠጋ ግምት ነው ለመስጠት የሞከርነው። መከላከያ ለአገር ብሎ የማይመለስ የማይተካ ሕይወቱን እየከፈለ መሆኑን አውቆ ሁሉም ዜጋ ርብርብ ሊያደርግ እንደሚገባ፣ የሞቀ ጎጆ መኖር የሚቻለው፣ የሞቀ ትዳር መስርቶ መኖር የሚቻለው፣ ጥሩ ቤትና ጥሩ መኪና መያዝ የሚቻለው አገር ሲኖር ብቻ ነው የሚለውን ድምዳሜ ወስዶ ማንኛውም የህብረተሰብ ክፍላችን በዚህ ደረጃ ላይ ለደጀንነቱ ዝግጁ መሆን እንዳለበት መልእክቴን ለማስተላለፍ ፈልጋለሁ።
አዳማ የሀገር መከላከያ ሰራዊት ማቆያ ማዕከልን ወክለው ባለስልጣን መስሪያ ቤቱን አመስግነው የተቀበሉት ኮሎኔል ሂርጳሳ ሚደግሳ ሰራዊቱ የሀገርን አንድነትና ሁለንተናዊ ጥቅም ለማስጠበቅ የሚያደርገውን ተጋድሎ በተያዘው ፍጥነት አጠናቆ ወደ ሀገር ግንባታና ልማት መመለስ እንዲቻል ሕዝባችን እያደረገ ያለውን ድጋፍና ሁለንተናዊ አጋርነት አጠናክሮ መቀጠል ይኖርበታል ሲሉ ጥሪያቸውን አስተላልፈዋል።
ያደረጋችሁት ድጋፍ ለዚህ ከፍተኛ አስተዋጽኦ ነው ሚና አለው። ማለት ይሄ ተጨማሪ የሆኑ ምግቦችን ይፈልጋል። ተጨማሪ የሆኑ ድጋፎችን ይፈልጋል። ይሄ ያደረጋችሁት ድጋፍ በአልባሳትም በእርድ ከብቶችም ከፍተኛ የሆነ ሚና ስላለው ማመስገን እፈልጋለሁ።
መረጃውን ያደረሰን የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ የሚዲያ አገልግሎት ነው።